ሰላም ጤና ይስጥልኝ። የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች፣ የዕለተ ቅዳሜ የብስራት ስፔሻል ቆይታችን እነሆ ተጀምሯል። በዕለቱ ቆይታችን ዕለተ አርብ የተደረጉ ጨዋታዎችን እንመለከታለን። ከዚያም ባለፈ ደግሞ ዕለተ ቅዳሜ የሚደረጉ የጨዋታ መርሃ ግብሮችን በተመለከተ ወደ እናንተ ሀሳቦችን እያነሳን የጋራ ቆይታ የምናደርግ ይሆናል። በቅድሚያ ታዲያ በትላንትናው የተደረጉ ሲጠበቁ የነበሩ ጨዋታዎች አሉ። እነዚያን ወደ እናንተ ላድረስ። የእንግሊዝ ኤፍኤ ካፕ ከትላንት ጀምሮ ነው መከናወን የጀመረው። በዚህ ሳምንት የፕሪሚየር ሊግ ጨዋታዎች አይደረጉም በኤፍኤ ካፕ ጨዋታዎች ምክንያት ማለት ነው። ስለዚህ ትላንት ሲጠበቅ የነበረ ጨዋታ አለ። በኦልትራፎርድ ማንቸስተር ዩናይትድን ከሌስተር ሲቲ ያገናኘው ጨዋታ ሩዲ ቫን ኒስተልሮይ በተጫዋችነት፣ በምክትል አሰልጣኝነት ከዚያም ባለፈ በጊዜያዊ አሰልጣኝነት ያገለገለበትን ክለብ ማንቸስተር ዩናይትድ ተቃራኒ ለመግጠም ወደ ቲያትር ኦፍ ድሪምስ ያመራበት ጨዋታ ነበረ። እርሱም ከጨዋታው አስቀድሞ ለእኔ በተጫዋችነት በአሰልጣኝነት ባሳለፍኩበት ክለብ መመለስ ትልቅ ደስታና ሀሴት የሚሰጥ ጉዳይ ነው በሚል ሀሳቡን ሲያነሳ ነበረ። እናም ትላንት ማንቸስተር ዩናይትድ ከሌስተር ሲቲ በኤፍኤ ካፕ ጨዋታቸውን አከናውነው ነበረ። በጨዋታው ባለሜዳ ቡድን ማንቸስተር ዩናይትድ ጨዋታውን ድል አድርጎ ወደ ቀጣይ ዙር ማለፉን አረጋግጧል። በጨዋታው በመጀመሪያው አጋማሽ እንግዲህ ቦቢ ሬድ ጎል አስቆጥሮ ሌስተር ሲቲ መሪ መሆን ችለው ነበረ። ቀበሮቹ የኋላ ኋላ ግን ተቀይሮ ወደ ሜዳ የገባው ጆሲዋ ዚርክዚ ጎል አስቆጥሮ ቀይ ሰይጣናቱን አቻ ማድረግ የቻለ። የዳኛ ፊሽካ ሲጠበቅ በ93ኛው ደቂቃ ላይ ሃሪ ማጉዌር የቀድሞ ክለቡ ላይ ሌስተር ሲቲ ላይ በግንባር ጎል አስቆጥሮ ጨዋታውን ማንቸስተር ዩናይትድ 2-1 በሆነ ውጤት ማሸነፍ ችሏል። ነገር ግን አጨቃጫቂ ጉዳዮች ነበሩ። የሃሪ ማጉዌር ስትቆጠር እንግዲህ ጎሉ በምልሰትም ስንመለከተው ነበረ፣ ከጨዋታ ውጭ ነበረ። ነገር ግን በኤፍኤ ካፕ በዚህ ዙር ላይ የቫር አገልግሎት የለም። ይህን ተከትሎ በ video assistant referee ድጋሚ መታየት አልቻለችም። ነገር ግን የሌስተር ሲቲ ተከላካዮች የመከላከል አደረጃጀትና ሃሪ ማጓየር የነበረበት አቋቋም ለመስመር ዳኛ በቀላሉ ውሳኔ ለመስጠት አመቺ ነው ተብሎ ይታመናል። ነገር ግን ውሳኔው onside እንደሆነ በማመኑ የመስመር ዳኛው ጎሏ ጸድቃለች። ይሄም ከጨዋታው በኋላ ብዙ መነጋገሪያ የሆነ ጉዳይ ነው። ምክንያቱም ቫር እንኳን ባይኖር የመስመር ዳኛው አይቶ ይህንን ውሳኔ በተስተካከለ መንገድ መወሰን ነበረበት የብዙዎች ሀሳብ ነው። ግልጽ ኦፍሳይድ ነበረ የሃሪ ማጉዌር ጎል ስትቆጠር። ነገር ግን የሃሪ ማጉዌር ጎል ቀይ ሰይጣናቱን ድል አድርገው ወደ ቀጣይ ዙር እንዲያልፉ ማድረግ ችላለች። በባለሜዳም ቡድን በኩል ፓትሪክ ዶርጉ ከሌቼ ወደ ኦልትራፎርድ የመጣው የጥሩ ፈራሚያቸው ተሰልፎ መጫወት ችሎ ነበረ። ከዚያም ባለፈ ደግሞ እንደዚሁ የኮቢ ሜኖ በአዲስ ሚና ከሰሞኑ እየተመለከተነው እንገኛለን። ሩበን አሞሪም ከመጡ በኋላ በአማካይ ስፍራ ሲሰለፍ ይበልጥ መገደብ፣ ይበልጥ ደግሞ ወደኋላ ማፈግፈግን ብዙ ባጫወት ሚናው አይመቸውም። ኮቢ ሜኖ ይበልጥ የ box to box ተጫዋች ነው። ከዚያም ባለፈ በ offensive football ላይ አስተዋጽኦችን ማበርከት የሚፈልግ አይነት ተጫዋች ነው። እናም አሁን ላይ በመስመር አጥቂነት አሰልፈውት ነበረ የተጫወተው ከራስመስ ሆይሉንድና ከአማድ ዲያሎ ጋር በመጣመር ማለት ነው። ይህም ደግሞ ባሳለፍናቸው ሳምንታት ጨዋታዎች ጎሎቹን እስከ ማስቆጠር ደርሷል። እና የሚበልጥ የሚመቸው ወደፊት አዘንብሎ ሲጫወት እንደሆነ ኮቢ ሜኖ ስንመለከት ነበር። በዚያም ስፍራ ተጠቅመውታል። ሌላኛው አሌሃንድሮ ጋርናቾ ነው። ይህ ተጫዋች ለመልቀቅ በጣም እጅግ የቀረበ ተጫዋች ነበረ። በተለይ በቼልሲና በናፖሊ በጥብቅ ይፈለግ የነበረ፣ የኋላ ኋላ ናፖሊዎች ከደሞዝ ጋር በተገናኘ በተለይ ሳይስማሙ ቀረና ዝውውሩ ሳይሳካ ቀረ። አሁን ላይ ግን አስፈላጊ ተጫዋች ሆኖ እየተመለከትነው እንገኛለን። ጥሩ ምሽትም ካሳለፉ ተጫዋች መካከል አሌሃንድሮ ጋርናቾ አንደኛው ተጫዋች ነው። ሩዲ ቫን ኒስተልሮይ ከጨዋታው መጠናቀቅ በኋላ በሰጠው ሀሳብ የተሸነፍነው በ Fergie time ሳይሆን በ offside time ነው በሚል ሀሳቡን ሰጥቷል። ቀደም ሲል እንዳነሳውላችሁ ሃሪ ማጉዌር ያስቆጠራት ጎል ከጨዋታ ውጭ ነበረች። እርሱ የሚችል ለመጠቆም ነው፣ ኦፍሳይድ የነበረ ኳስ እንደተቆጠረባቸው ለማሳወቅ ያክል ይህን ሀሳብ ሰጥቷል። እናም በዚህ ኤፍኤ ካፕ ዙር ላይ የቫር ውሳኔ ወይም ደግሞ አገልግሎት በጨዋታው አልነበረም። ሩበን አሞሪም ከአሌሃንድሮ ጋርናቾ ጋር በተያያዘ ሀሳቡን ሰጥቷል። እንደ ጋርናቾ አይነት ተጽዕኖ የሚፈጥር ተጫዋች ያስፈልገናል የሚል ሀሳብ ሰጥቷል። በእርሱ በእጅጉ ደስተኛ ነኝ በሚልም እንዲሁ ሀሳቡን ሰጥቷል። አሌሃንድሮ ጋርናቾ በክለቡ እንዲቆይ ካደረጉት ምክንያቶች መካከል እንደ ሌሎቹ ተጫዋቾች በተደጋጋሚ እንደሚናገረው ሩበን አሞሪም በልምድ ሜዳ ላይ ያለውን ሁሉ የማይሰጥ ተጫዋችን እንደማይፈልግ ይናገራል። የክረምቱ አዲስ ፈራሚ ሌኒ ዮሮም ይህን ሀሳብ ሰጥቷል። በልምድ ሜዳ ላይ ጠንካራ ሰራተኛ ካልሆንክ፣ በጣም ሰነፍ ከሆንክ ሩበን አሞሪም ይገልሃል በሚል ሀሳቡን መስጠቱን እናውቃለን። ታዲያ አሌሃንድሮ ጋርናቾ በአንድ ወቅት ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ ከማርከስ ራሽፎርድ ጋር በስብስብ ውስጥ አልነበሩም። ነገር ግን ራሱን አንጾ የአሰልጣኙን ምክር ሀሳብ ሰምቶ ወደ ተግባር በመቀየሩ አሁን ላይ በሩበን አሞሪም የሚፈለግ ተጫዋች ሆኖ እየተመለከትነው እንገኛለን። እናም በእርሱ ደስተኛ ስለመሆኑ ሩበን አሞሪም ሀሳቡን ሰጥቷል። ከጨዋታው በፊት እንግዲህ ለሊሳንድሮ ማርቲኔዝ በቅርቡ የ ACL ጉዳት እንደገጠመው ይታወቃል። እናም ለረዥም ወራት ከሜዳ እንደሚርቅ ታውቋል። ሊሳንድሮ ማርቲኔዝ ታዲያ ለቡድን አጋራቸው ያላቸውን ድጋፍ ሲሰጡም ስንመለከት ነበረ። የዩናይትድ ተጫዋቾች ከጨዋታው መጠናቀቅ በኋላ ከማኑኤል ኡጋርቴ ጋር በ video call በጨዋታው ድል በማድረጋቸው ደስተኛ ስለመሆኑ እንደዚሁ በ video call ከኡጋርቴ ጋር ሲያወሩም እንዲሁ ስንመለከት ነበረ። ማንቸስተር ዩናይትድ ሌስተርን አሸንፎ ቀጣይን ዙር መቀላቀል ችሏል። በሌሎች ሊጎች ጨዋታዎች ተደርገዋል። በእንግሊዝ እንዳነሳሁላችሁ ኤፍኤ ካፕ ነበር የተደረገው። በጀርመን ቡንደስሊጋ መሪው ባየር ሙኒክ ጨዋታውን በአሊያንዝ አሬና ከቨርደር ብሬመን ጋር አከናውኖ ነበረ። ጨዋታውን ታዲያ 3-0 በሆነ ውጤት ድል ማድረግ ችሏል። ሃሪ ኬን ሁለት ጎሎቹን ሲያስቆጥር ሊሮይ ሳኔ ቀሪው አንድ ጎል ያስቆጠረው ተጫዋች ነው። እንዲያውም ከሰሞኑ ሃሪ ኬን ውል ማፍረሻ ተቀምጦለት ሊለቁት ፈቃደኛ እንደሚሆኑ ባቫሪያኖቹ ሲገለጽ ነበረ። አሁንም ግን የጎል አካውንቱን እየጨመረ የመጣ ተጫዋች ሆኗል። አሁንም ቢሆን በሙኒክ ቤትስ ዘንድሮ ይህ የዋንጫ አይነ ጥላ ተገፎ በዋንጫ ክብር የእግር ኳስ ሕይወቱን ያሸበርቃል ወይ? ትልቁ ጥያቄ ነው። ሃሪ ኬን አሁንም ጎል ማስቆጠሩን ቀጥሎበታል። ወደ ስኩዴቶ ልውሰዳችሁ። በሴሪያው ኮሞ ከዩቬንቱስ ጨዋታቸውን አከናውነው ነበረ። ዩቬንቱስ የአቻ ውጤት specialist ይመስላሉ ዘንድሮ፣ በጣም በተደጋጋሚ ጨዋታዎችን በአቻ ውጤት ሲያጠናቀቁ እናስተውላለን። ትላንት ግን ኮሞን ከሜዳቸው ውጭ 2-1 በሆነ ውጤት ድል ማድረግ ችሏል። ራንዳል ኮሎሙዋኒ ሁለቱንም የድል ጎሎች ማስቆጠር ችሏል። ህይወት በጣሊያን የተመቹ ይመስላል። የፈረንሳይ ፊት መስመር ተጫዋች በፔዤ እንግዲህ በፍራንክፉርት ጥሩ ነበር አቅሙ። ነገር ግን ወደ ፔዤ ካመራ በኋላ እምብዛም ጎሎቹን ለማስቆጠር መልካም የሜዳ ላይ እንቅስቃሴ ለማስመልከት እድል አልነበረውም። ነገር ግን አሁን ላይ ወደ ቱሪን ካመራ በኋላ ጎሎቹን እያመረተ ያለ ተጫዋች ሆኗል። ትላንትም ኮሞን ሲያሸንፉ ሁለቱንም የድል ጎሎች ያስቆጠረው ራንዳል ኮሎሙዋኒ ነው። በኮሞ በኩል ዲያኦ ጎል ማስቆጠር ችሏል። አሁን ላይ ኮሞ ደረጃው 15ኛ ደረጃ ላይ በሴስ ፋብሪጋስ ይመራል። እንደሚታወቀው ኮሞ የክለቡ ባለድርሻም ነው። እናም ወደ በሴሪ ለመዝለቅና በጠንካራ አቅም ለመጓዝ አሁንም የግድ ራሳቸውን ማብቃት አለባቸው። አሁን ዩቬንቱስ ደረጃውን ወደ አራተኛ ከፍ ማድረግ ችሏል። በቀጣዩ ውድድር ዓመት ራሱን በአውሮፓ መድረክ ለማግኘት የግድ ጨዋታዎችን ማሸነፍ ይኖርበታል። አሁን ላይ ቲያጎ ሞታም experiment ኦችን እየሞከረ ያለ ይመስላል። ከዚህ በፊት ኬፍረን ቱራምና ኩፕ ማይነስን ነበር አማካይ ስፍራ ላይ የሚጠቀመው። አሁን ላይ ደግሞ ኩፕ ማይነስንና እንግዲህ ማኑኤል ሎካቴሊን መጠቀም ጀምሯል። አማካይ ክፍላቸው ጥራት ያላቸው ተጫዋቾች አሏቸው። ተጠባባቂ ወንበር ላይ እንኳን እንዳነሳውላቸው ኬፍረን ቱራም አለ። ዳግላስ ሉዊዝ ሌላኛው ከቪላ ክረምት ላይ ወደ ክለቡ የመጣው ተጫዋች አለ። እናም አሁን ላይ ቲያጎ ሞታ ለእርሱ አጨዋወት መንገድ የሚስማሙ ተጫዋቾችን በደንብ experiment እያደረገ ያለ ይመስላል። ትናንት ግን ኮሞን ድል ማድረግ ችሏል። ወደ ሳውዲ ልውሰዳችሁ። በሳውዲም ተጠባቂ ጨዋታ ነበረ። ምክንያቱም አሁን ላይ በአውሮፓ የምናውቃቸው ትልቅ ተጫዋቾች ወደ ሳውዲ እያመሩ ይገኛሉ። በተለይ ደግሞ የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ወደ ሳውዲ ማምራት የሳውዲ ፕሮሊግን ትኩረት እንዲያገኝ እንዳደረገ ይታወቃል። አልናስር ከአልፈይሃ ትላንትና ጨዋታቸውን በሳውዲ ሮሻ ሊግ አድርገው ነበረ። ታዲያ በአልዋል ፓርክ የተጫወቱ አልናስሮች ጨዋታውን 3-0 ድል ማድረግ ችሏል። አዲሱ ፈራሚያቸው ጆን ዱራን ሁለት ጎሎችን በጨዋታው ማስቆጠር ችሏል። ብዙዎቻችን ሳንጠብቀው ከቪላ ፓርክ መዳረሻውን ወደ ሳውዲ ያደረገው ጆን ዱራን ትናንትና ሁለት ጎሎችን ለክለቡ ማስቆጠር ችሏል። ቀሪዋን ጎል ደግሞ ክርስቲያኖ ሮናልዶ ነው ማስቆጠር የቻለው። አልናስር ጨዋታ ባከናወነ ቁጥር የጎል አካውንቱን በደንብ እያዳበረ የመጣ ተጫዋች ሆኗል። ክርስቲያኖ ሮናልዶ በቅርብ ቀናት ነበረ 40 ዓመቱን የደፈነው። ነገር ግን አሁን ላይ እድሜ ቁጥር እንደሆነ ምንጊዜም መታተር፣ ምንጊዜም ለሚሰለፉበት፣ ምንጊዜም ለቆሙበት ዓላማ በእጅጉ ትኩረት ማድረግ ውጤት እንደሚያመጣ ማሳያ ከሆኑ የእግር ኳስ ተጫዋቾች መካከል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ አንደኛው ነው። ትናንትም ጎል ማስቆጠር ችሏል። አልናስር አሁን ላይ ምናልባት በመጀመሪያዎቹ ጨዋታዎች ላይ ነጥብ መጣሉ ለዋንጫው እንዳይቀርብ አደረገው እንጂ አሁን ላይ ባለፉት ሳምንታት በጣም በጥሩ መንገድ ነው ጨዋታዎችን እያሸነፈ የሚገኘው። በሌላ መንገድ አልሃሊም ከአልፋተህ ጨዋታቸውን አድርገው በአይቨን ቶኒ ሁለት ጎሎች አልሃሊ ድል ማድረግ ችሏል። ዘንድሮ አሁንም አልኢቲሃድና አልሂላል ናቸው ለዋንጫው የተፎካከሩ የሚገኙት። ባለፈው ውድድር ዓመት ደካማ ነበረ አልኢቲሃድ፣ ነገር ግን ኑኖ ኤስፒሪቶ ሳንቶስን አሰናብተው ሎረን ብላንክ ወደ አሰልጣኝነት ከመጡ በኋላ አሁን ሊጉን እየመራ ይገኛል። አልሂላልም በጥንካሬ ካሉ የሳውዲ ክለቦች መካከል አንደኛው ነው። እናም የሳውዲ ሮሻ ሊግ ይህን ይመስላል። ትላንት የተደረጉ ጨዋታዎችን ይመስላሉ። ከአፍታ ቆይታ በኋላ ስንመለስ ደግሞ ዛሬ የሚደረጉ ጨዋታዎችን እንቃኛለን። አብራችሁን ቆዩ። ቀደም ሲል በዕለት አርብ የተደረጉ ጨዋታዎችን ተመለከትን። ዛሬ ደግሞ የሚደረጉ በእንግሊዝ ኤፍኤ ካፕ፣ በጀርመን ቡንደስሊጋ፣ በጣሊያን ሴሪያ፣ በስፔን ላሊጋ የሚደረጉ ጨዋታዎችን እንመልከት። ቅድሚያ ታዲያ በሀገረ እንግሊዝ የኤፍኤ ካፕ ውድድር ይከናወናል። ትላንት የተደረገውን ጨዋታ ውጤት ቀደም ሲል አድርሻችሁ ነበረ። በምሳ ሰዓት ጨዋታ ሌይተን ኦሪየንት ከማንቸስተር ሲቲ ይጫወታሉ። እንግዲህ ሌይተን ኦሪየንት አሁን ላይ በሊግ ዋን የሚሳተፍ ክለብ ነው። ስድስተኛ ደረጃ ላይም በሊግ ዋን ተቀምጧል። በዚህ በኢስት ለንደን ከሚገኙ ክለቦች መካከል አንደኛ ነው ሌይተን ኦሪየንት። ማንቸስተር ሲቲን የሚያስተናግድበት ጨዋታ ዛሬ የሚከናወን ይሆናል። እንግዲህ ሌይተን ኦሪየንት እንደ ክለብ ምስረታው ላይ የክሪኬት ቡድን ሆኖ የተመሰረተ፣ ከዚያም በኋላ ደግሞ ከ7 ዓመታት በኋላ የእግር ኳስ ክለብም እንደዚሁ ተመስርቶበት ውድድሩን የጀመረ ነው። እንግዲህ ብዙ ክለቦች ምስረታቸው ላይ የክሪኬትም የእግር ኳስም ቡድኖች ይሆናሉ። በሂደት የእግር ኳስ ቡድን ሆነው የመዝለቅ ሁነቶችን እንመለከታለን። ከነዚያ ክለቦች መካከል ሌይተን ኦሪየንት አንደኛው ነው። ማንቸስተር ሲቲን ያስተናግዳል። በማንቸስተር ሲቲ በኩል አሁን ላይ በተለይ ከዚህ ጨዋታ ይልቅ፣ ከዚህ ጨዋታ በላይ የሚያሳስባቸውና ትልቁ ጉዳይ የሚመስለኝ በቀጣይ ዕለተ ማክሰኞ ማንቸስተር ሲቲ ከሪያል ማድሪድ ይጫወታሉ በቻምፒየንስ ሊግ። እርግጥ ነው ኤፍኤ ካፕ ዋንጫን ለማሳካት ትኩረታቸው አሁንም እንዳለ ቢሆንም ነገር ግን ከተጋጣሚያቸው ጥንካሬ አንጻር ትልቁ ትኩረታቸው በቀጣይ ቻምፒየንስ ሊግ ዕለተ ማክሰኞ የሚከናወነው ጨዋታ ይሆናል ተብሎ ይታሰባል። ፔፕ ጓርዲዮላ ከጨዋታው አስቀድመው ኒኮ ጎንዛሌዝ ለስብስባችን አስፈላጊ ተጫዋች ነው በሚል ሀሳቡን ሰጥቷል። የስፔናዊ አማካኝ ከፖርቶ በዝውውር deadline ወቅት ላይ ወደ ሲቲ ኦፍ ማንቸስተር እንደመጣ ይታወቃል። በቻምፒየንስ ሊግም እንግዲህ በተለይ ጥር ላይ የተመጡ ተጫዋቾች ከዚያም ባለፈ ለጥሎ ማለፍ የሚሆኗቸውን ተጫዋቾች ያስመዘግባሉ ክለቦች። ታዲያ ቪቶር ሬስ ከፓልሜራስ ወደ ሲቲ የመጣው ብራዚላዊ ወጣት ተከላካይ ቪቶር ሬስ በስብስቡ ውስጥ በዚህ በቻምፒየንስ ሊግ squad ኣቸው ውስጥ እንዳልተካተተ ተገልጿል። ነገር ግን ሮድሪጎ ሄርናንዴዝ ካሴንቴ በ ACL ጉዳት ለወራት ከሜዳ የራቀው ተጫዋች በ squad ውስጥ ተካቷል። ምናልባት አሁንም ማንቸስተር ሲቲ በውድድር ዓመቱ መጠናቀቂያ ወቅት ላይ ያሉ ጨዋታዎችን እንደሚሳተፍ ያምናሉ ነው የተባለው። ነገር ግን እንደ አብዱካድር ኩሳኖቭ ከዚያም ባለፈ እንደ ኦማር ማርሙሽ ያሉ ተጫዋቾች በዚህ በ squad ውስጥ ተካቷል። በጎ ነገር ደግሞ እንደ ሩበን ዲያዝ ከዚያም ባለፈ ጀርሚ ዶኩና አኪያ የመሳሰሉ ተጫዋቾቻቸው ከጉዳታቸው ተመልሰዋል። ምናልባት የጨዋታ አሳሳቢ ያለመሆኑን ተከትሎ ይሄ ጨዋታ ሊፈጥንባቸው ይችላል። ነገር ግን በቀጣይ ወደ ሜዳ እንደሚመለሱ ይጠበቃል። ሌላኛው በዕለቱ ከሚደረጉ ጨዋታዎች መካከል የሚጠበቀው ጉዲሰን ፓርክ ላይ ኤቨርተን ከቦርንመዝ የሚያገናኘው ጨዋታ ነው። እንግዲህ ቦርንመዝ በወርሃ ጥር ያሉ ሽልማቶችን በሙሉ ጠራርገው ወስደዋል። አንዶኒ ኢራኦላ የወሩ ምርጥ አሰልጣኝ፣ ከዚያም ባለፈ ጀስቲን ክላይቨርት የወሩ ምርጥ ተጫዋች፣ እንደዚሁም ደግሞ ብሩክስም የወሩ ምርጥ ጎል ሽልማትን ያሸነፉ የቦርንመዝ ተጫዋቾች ናቸው። እንግዲህ ቦርንመዝ ተከታታይ ጨዋታዎችን ሳይሸነፉ ዘልቀው ባለፈው ነበር በሊቨርፑል ሽንፈት የገጠማቸው። ነገር ግን አሁንም አንዶኒ ኢራኦላ በጣም አስደናቂ ቡድን መገንባታቸውን በየጨዋታው ያስመለከቱን ይገኛሉ። በኤቨርተን በኩል ዳቪድ ሞይስ ወደ ጉዲሰን ፓርክ ከመጡ፣ ወደ ቀድሞ ቤታቸው ከመጡ በኋላ መጠነኛ ለውጦችን እየተመለከተ እንገኛለን። እንደ ክለብ ኤቨርተን ከቦርንመዝ ጨዋታው ይጠበቃል። ሌላው የበርሚንግሃም ከተማው ክለብ በርሚንግሃም ሲቲ ከኒውካስል ይጫወታሉ። በተለይ ከ2000ዎቹ በኋላ ባሉት ጊዜያት በፕሪሚየር ሊግ የምናውቀው ክለብ ነው። በርሚንግሃም ከኒውካስል ይጫወታሉ። አሁን ላይ በሊግ ዋን የሚገኘው በርሚንግሃም ደረጃውም አንደኛ ነው። ምናልባት በቀጣይ ዓመት ወደ ሻምፒዮንሺፕ የሚመለስ እድሉ በጣም እጅግ ሰፍቷል በርሚንግሃም። እናም ኒውካስልን ያስተናግዳል። እንግዲህ ኒውካስል በሳምንቱ አጋማሽ አርሰናልን አሸንፈው በካራባኦ ካፕ ለፍጻሜ መድረሳቸው ይታወቃል። አሁንም በሌላኛው የውድድር format በኤፍኤ ካፕ በቀጣይ ዙር ለመቀላቀል በርሚንግሃምን ይገጥመው። ሌላኛውና የዕለቱ ትልቁ ጨዋታ ደግሞ በአሜክስ ብራይተንን ከቼልሲ የሚያገናኘው የጨዋታ መርሃ ግብር ነው። እንግዲህ ቼልሲ በተለይ ባለፉት ወራት በጣም ደካማ እንቅስቃሴ ነው እያስመለከተ የሚገኘው። ነገር ግን ባሳለፍነው ዕለተ ሰኞ ዌስትሃምን አሸንፎ ወደ አሸናፊነቱ የተመለሰበትን ውጤት ተመለከተናል። ቼልሲ ባለፉት አምስት ጨዋታዎች በሁሉም ውድድር ብራይተንን ማሸነፍ ችሏል። እንግዲህ ብራይተን ለትልቅ ክለቦች የማይተኛ፣ ነጥብ የሚያስጥል፣ የሚያሸንፍ ክለብ፣ ነገር ግን ቼልሲ ላይ ሲደርስ ወገቤን ብሎ የሚቆም አይነት ክለብ ይመስላል። ቼልሲ ባለፉት አምስት ግንኙነታቸው አምስቱን ማሸነፍ ችሏል ብራይተንን። ከዚያም ባለፈ በመጀመሪያው ዙር የፕሪሚየር ሊግ ጨዋታቸው ላይም ኮል ፓልመር በደመቀበት ጨዋታ፣ አራት ጎሎችን ባስቆጠረበት ጨዋታ እንደዚሁ 4-2 ማሸነፋቸው ይታወቃል። ባሳለፍነው ሳምንት እንግዲህ ብራይተን በኖቲንግሃም ፎረስት ከግማሽ ደርዘን በላይ ጎል ተቆጥሮበት 7-0 መሸነፉ የሚታወስ ነው። ፋቢያን ኸዝለር ለዚህ መፍትሄ የግድ ማበጀት አለባቸው። የመከላከል አደረጃጀታቸው እጅግ ተዳክሞ ነው የተመለከትነው የምንገኘው። ብራይተን ከቸልሲ ጨዋታቸውን ያከናውናሉ። እዚያ እንግሊዝ እንቆይና አንድ መረጃ ላደርሳችሁ ተመልካቾቻችን። እንግዲህ አርሰናል ከኒውካስል ባደረጉት የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ ጋብሪኤል ማርቲኔሊ ጉዳት ገጥሞት የጡንቻ ጉዳት ተቀይሮ ከሜዳ መውጣቱ ይታወሳል። ታዲያ ጉዳቱ ለምን ያክል ጊዜ ያቆየዋል፣ ጉዳቱስ ምንድን ነው የሚለው ይፋ አልተደረገም ነበር። ነገር ግን ትናንት አመሻሽ ላይ ዘ አትሌቲክ ላይ የወጣው መረጃ እንደሚያሳየው ከሆነ ጋብሪኤል ማርቲኔሊ ከአንድ ወር በላይ ከሜዳ እንደሚርቅ በጉዳት ምክንያት ተነግሯል። እናም በዚህ ምክንያት ከሌስተር ሲቲ፣ ከዌስትሃም፣ ከኖቲንግሃም ፎረስት ጋር የሚያደርጉት የፕሪሚየር ሊግ ጨዋታ እንደሚያልፈውም ተነግሯል። ከዚህም ባለፈ ምናልባት ከማንቸስተር ዩናይትድ እና ከቼልሲ ጋር የሚደረገውን ጨዋታ ሊያልፈው እንደሚችል ተገልጿል። ይህ ደግሞ በጣም መጥፎ ዜና ነው ለአርሰናል። ምክንያቱም አሁን ላይ ቡካዮ ሳካ፣ ጋብሪኤል ጄሱስ በጉዳት ከሜዳ የራቁ ተጫዋቾች ናቸው። ስለዚህ አሁን ላይ አራት ብቻ ተጫዋቾች ናቸው በፊት መስመር ላይ ያሉት አማራጮች ሊያንድሮ ትሮሳርድ፣ ካይ ሃቨርትዝ፣ ኢታን ዋኔሪን እንዲሁም ደግሞ ስተርሊንግ ናቸው። ስለዚህ አማራጫቸው እጅግ ጠቧል። እናም በዚህ በተደራረቡ ጨዋታዎች ወቅት ላይ የማርቲኔሊ መጎዳት እጅግ መጥፎ ዜና ሆኗል። እንግዲህ አሁን አርሰናል ወደ ዱባይ አምርቷል። ኤፍኤ ካፕ ስለማይጫወት በዚያ ካምፕ ቆይታ አድርገው ራሳቸውን እንግዲህ አንጸው ለመመለስ በማሰብ አብሮ ተጉዟል ማርቲኔሊ። ነገር ግን በጉዳት ከአንድ ወር በላይ ከሜዳ እንደሚርቅ ዘ አትሌቲክ ላይ የወጣው መረጃ ይዞ ወጥቷል። ወደ ሌሎች ሊጎች ልውሰዳችሁ። በስፔን ላሊጋ ትልቁ መርሃ ግብር ዛሬ ምሽት 5 ሰዓት ላይ ይከናውናል። ሪያል ማድሪድ ከአትሌቲኮ ዲ ማድሪድ ይጫወታሉ። የስፔን መናገሻ ከተማ ክለብ ደርቢ ነው። ይህ የደርቢ ጨዋታ ምንጊዜም ሲገናኙ ጡዘቱ ከፍ የሚል፣ ደጋፊዎች እንግዲህ በህብረ ዝማሬ የሚደምቁበት፣ ከዚያም ባለፈ ሜዳ ላይም ሽኩቻዎች የምንመለከትበት፣ ከእግር ኳሳዊ ሁነቶች ባለፈም በእጅጉ እጅግ ተጠባቂ ጨዋታ እንደሚሆን የሚጠበቀው ጨዋታ ዛሬ ይደረጋል። የነጥብ ልዩነታቸውም አንድ ብቻ ነው። ሪያል ማድሪድ በ49 ነጥቦች ቀዳሚ ነው። አትሌቲኮ ማድሪድ በ48 እንደዚሁ ተከታዩን ደረጃ የያዘው ክለብ ነው። ሪያል ማድሪድ በእጅጉ በጉዳት እየታመሰ ያለ ክለብ ሆኗል። በተለይ ተከላካይ ስፍራው ላይ በተደጋጋሚ ጉዳቶች ይገጥሙታል። ከጉዳት ያገገመው አላባ ድጋሚ ጉዳት ገጥሞታል። ኢደር ሚሊታው፣ ዳኒ ካርቫሃልን ጨምሮ እጅግ ቁጥራቸው በርከት ያለው ተጫዋቾች በጉዳት አይገኙም። አሁን ላይ ምናልባት ከአማካይ ክፍል አምጥተው ኦሬሊዮ ቹዋሜኒን center back አድርገው እንደሚያሳልፉ ከአሴንሲዮ ጋር ነው የሚጠበቀው። በጎ ነገር የኤድዋርዶ ካማቪንጋ ከጉዳቱ ማገገም ለሎስ ብላንኮቹ በጎ ዜና ይሆናል። አሁንም ቢሆን ቀጣይ ክረምት ላይ ጥራት ያለው ተከላካይ ይፈልጋሉ። ስለዚህ ዊሊያም ሳሊባን ለማስፈረም የመጀመሪያ እቅዳቸው እንደሆነ ሪያል ማድሪዶች መረጃዎችን ተመልክቻለሁኝ። ይህ ሪያል ማድሪድ ከአትሌቲኮ ዲ ማድሪድ ይጫወታሉ። ከዳኝነቱ ጋር በተገናኘ አሁንም ጥያቄዎች እየቀረቡ ይገኛሉ። በተለይ ከኤስፓኞል ጋር ሲጫወቱ ከኪሊያን ምባፔ ጋር በተገናኘ የተሰራበት ጥፋት በ direct ቀይ ካርድ ያሰጣል በሚል ጥያቄዎች ሲነሱ ነበረ። እናም በተደጋጋሚ ቅሬታዎችንም ሲያቀርብ ነበር ሪያል ማድሪድ። ዛሬም እንግዲህ ጨዋታው ምናልባት ጡዘቱን ከፍ ከሚያደርጉት ሁነቶች መካከል ማድሪድ ከዳኝነት ጋር በተገናኘ ያለው ቅሬታም አንደኛ ጉዳይ ሊሆን እንደሚችል ይታመናል። ሴልታ ቪጎ ከሪያል ቤቲስ ይጫወታሉ። እንደዚሁ ደግሞ ባስክ ላይ አትሌቲክ ቢልባኦ ከጂሮና ጨዋታቸውን ያደርጋሉ። የካናሪ ደሴቶቹ ላስ ፓልማስ ከቪያሪያል ይጫወታሉ። ቢጫ ሰርጓጆቹ ዘንድሮ በጣም በአስደናቂ መንገድ ነው አቅማቸውን ያስመለከቱን የሚገኙት። በጣሊያን ኢምፖሊ ከኤሲ ሚላን ጨዋታቸውን ያደርጋሉ። ኤላስ ቬሮና ከአታላንታ ሌላኛው እለቱን የሚደረግ የሴሪያ ጨዋታ ነው። በጀርመን ቡንደስሊጋ ደግሞ ቮልፍስቡርግ ከባየር ሊቨርኩሰን ይጫወታሉ። ሊቨርኩሰን ዕለተ አርብ ሙኒክ ስላሸነፍ የግድ የነጥብ ልዩነቱን ለማጥበብ ማሸነፍ ይኖርበታል። ቀጣይ ሳምንት ደግሞ ባየር ሙኒክ ከሊቨርኩሰን ይጫወታሉ። ቦሩሲያ ዶርትሙንድ በሲግናል ኢዱና ፓርክ ከስቱትጋርት ጋር ይጫወታሉ። የሰባስቲያን ሆነሹ ስቱትጋርት መጠነኛ መሻሻሎችን ከሰሞኑ እያስመለከተ ይገኛል። ኒኮ ኮቫችን የሾሙት ዶርትሙንዶችም አሁን ደረጃቸው 11ኛ ደረጃ ነው። ስለዚህ በቀጣይ በአውሮፓ መድረክ ለመሳተፍ የግድ በየሳምንቱ ነጥቦችን መሰብሰብ ይጠበቅባቸዋል። ቦሩሲያ ሞንችግላባህ ከኢንትራክት ፍራንክፉርት ሌላኛው የዕለቱ የቡንደስሊጋ ጨዋታ ነው። በዚህ መንገድ የአውሮፓ ታላቅ ሊጎች ቀጥለው ይደረጋሉ። የዕለቱ ቆይታችን ይመስል ነበረ። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።